ዓለም ላይ ከ30 ሺህ ትሪሊዮን watt hour በላይ ኤሌክትሪክ energy በተለያየ መንገድ ተመርቶ ለዓለም ሕዝብ ይደርሳል። አሁን አሁን ሕይወታችን እጅጉን ከኤሌክትሪክ ጋር የተያያዘ ነው። ማብሰል፣ ማሞቅ፣ መብራት መጠቀም፣ ምን አለፋችሁ ያለ ኤሌክትሪክ ሕይወታችን ከሚሊዮን ዓመት በፊት ይኖሩ እንደነበሩት ሕዝቦች እንጨትና እንጨት አፋጭተን አሊያም ደግሞ አድነን ነበር ኑሮን የምንገፋው። ለአላህ ምስጋና ይግባው፣ ሕይወታችንን ቀለል አደረገልን። ስለ ኤሌክትሪክ አንስተን ጌታችንን አመስግነን የጀመርነው ያለ ምክንያት አይደለም። ዓለማችን ላይ ውስጣቸው ከ10,000 ቮልቴጅ በላይ ኤሌክትሪክ energy ያላቸው አስደናቂ ሰዎች ታሪክ ልናውሳላችሁ እንጂ። ከወደ ሰርቢያ ጎራ ብለን ከውልደቱ አንስቶ ውስጡ ላይ ከፍተኛ የኤሌክትሪክ energy ስለተቸረው ሰው እንንገራችሁ። ስላቪስ ፓጃቲክ ይባላል። Battery Man በመባል ይታወቃል። Battery Man በመባልም ይጠራል። የተወለደው በ1950ዎቹ መጨረሻ ላይ ሲሆን እንደ ሕፃን ምንም ነገር ሳይጎዳውና ሳያቃጥለው ማደጉ፣ ሰዎች በእሳት ሲጎዱ ሲያይ እርሱ ግን የትኛውም አቃጣይ ነገር የማይነካው ሰው ነው። ይህ ጉዳይ ያሳሰባቸው ቤተሰቦቹ ወደ ሐኪሞች ጠጋ በማለት ስለ ጉዳዩ ሲጠይቁ የተነገረው እጅግ አስገራሚ ነገር ነበር። በውስጡ ከ20 ሺህ ቮልቴጅ በላይ ኤሌክትሪክ እንዳለው ተነገረው፣ ወይም ከ20 ሺህ ቮልቴጅ በላይ ኤሌክትሪክ እንዳለው ተበሰረ። ይህ ብስራት ይሁን መርዶ ለእናንተ ልተወውና ከሰዎች የተለየ ፍጥረት መሆኑ ግን የአላህ ተአምር ነው። አስቡት እስኪ፣ ኢትዮጵያ ውስጥ ከሚገኙ ትናንሽ ግድቦች የሚስተካከል የኤሌክትሪክ መጠን ማለት እኮ ነው። ይሄ ሰው ማመንጨት አይችልም እንጂ እንደው ቢችል ኖሮ ሀገራችን 100% በመብራት መቆራረጥ ምክንያት የሚወድመውን ሀብት በጥቂቱም በቀነሰልን ነበር። ስላቪስ ምግብ ለማብሰል፣ ለመቀቀል እንደኛ ስቶቭ መለኮስ ወይም እሳት ማንደድ አይጠበቅበትም። ኤሌክትሪክ አስተላላፊ በሆኑ ቁሶች ውስጥ ያለውን ኤሌክትሪክ ማስተላለፍ ብቻ በአንድ ደቂቃ ውሃ ማፍላት፣ መቀቀል፣ ማብሰል ይችላል። አጃይብ! እንደዚህ አይነት ሰው በየቤታችን ቢኖር ሕይወታችን ከዚህ በላይ ሊቀል እንደሚችል አስባችሁት ፈገግ አላሰኛችሁም? ከወደ አሜሪካ ጎራ ብለን ደግሞ ዓይን ሳይኖረው የሚያየውን ታዳጊ እናስቃኛችሁ። ይህ ሕፃን ሲወለድ ማየት የሚችል ቢሆንም ገና በ3 ዓመቱ ነበር በካንሰር ምክንያት የዓይን ብርሃኑን ያጣው። ልጄ ማየት፣ መራመድ፣ መጫወት አይችልም ስትል እናት አለቀሰች። ነገር ግን ቤን አንድሮድ የተለየ ተፈጥሮ ነበረው። በምላሱ የትኛውም ነገር እንደ ማንኛውም ሰው ያያል። እናት ትላለች፣ አንድ ቀን መኪና ውስጥ ተቀምጠን ልጄ ምላሱን ካንቀሳቀሰ በኋላ እዚያ ጋ ያለው ሕንፃ ምን ሕንፃ ነው የሚባለው ሲል ጠየቃት። እናት ደንግጣ ልጇን ይዛ ሐኪም ቤት አመራች። ዶክተሮቹም ልጅሽ ዶልፊኖችና የሌሊት ወፎች የሚያዩበትን echolocation visual system ተችሯል ብለው ነገሯት። ቤን ምላሱን በማንቀሳቀስ ብቻ ዓይን ካለው ሰው እኩል ያያል፣ ይጫወታል፣ basketball፣ ሳይክል መንዳት፣ የትኛውን ነገር ማከናወን ይችላል። አእምሮው ራሱን አድሶ የሚያይበት የነበረው የአእምሮ ክፍል ወደ መስማት ተቀይሮ የአይን ብሌን ሊሆነው ችሏል። ሱብሓነላህ። አእምሯችን በውስጡ 86 ቢሊዮን ነርቭ ሴሎች ማዘዋወር ሲሆን በሰዓት 400 ኪሎ ሜትር ሲግናሎች ይሽከረከራሉ። የሁላችንም አእምሮ እንደ እጅ አሻሮቻችን የተለያየ ሲሆን ይበልጥ ፈጣን የሚሆነው በምንተኛበት ወቅት ነው። ብዙ ጊዜ አእምሮች ብዙ information ስንይዝበት እንደ ስልክ memory የሚሞላ ቢመስለንም እውነቱ ግን ይበልጥ ባሰራነውና በተጠቀምነው ቁጥር ይበልጥ እየሰፋ ይሄዳል። አእምሯችን ማለት ድምፅ ሳይኖረው የሚያወራ፣ እግር ሳይኖረው የሚሄድ፣ ዓይን ሳይኖረው የሚያይ አላህ ከፈጠራቸው ፍጥረቶች ውስጥ ድንቁ ነው። ስለ አእምሮ ያነሳነው የቤንውድ visual system ሲቋረጥ እንዴት ምላሱና ጆሮውን ተጠቅሞ ማየት እንደቻለ አጀብ አስብሎ ነው። አላህ ምድርን ብቻ ሳይሆን ዓለምን ሲፈጥራት ሕግ አበጅቶላታል። ብዙ የማይቀየሩ ሕጎች አሉ። እያንዳንዳችን አላህ ባስቀመጠልን ሕግ ወደድንም ጠላን እንጓዛለን። ስንመለከታቸው ተፈጥሮ የሚመስሉን ነገር ግን ምህዋሩ የሚተዳደርበት የራሱ ሕግ አለው። ዝናብ ከሰማይ ወደ ታች ይዘንባል፣ ፏፏቴዎች ወደ ታች ይፈሳሉ፣ ሰዎች በመሬት ይጓዛሉ። ነገር ግን አንዳንድ የአላህ ተአምር የሆኑ እኒህ ሕጎች ያልተጠበቀባቸው ቦታዎች ዛሬ እናስቃኛቸዋለን። ምድር ቃሏን ሳትጠብቅ የ gravity ን ሕግ ሰብራ እንመለከታለን። የተለያዩ ነገሮች ከሕጉ በተቃራኒ የምታስኬድባቸው ቦታዎች አጀብ ትሉ ዘንድ እነሆ ጀባ እንበላችሁ። በአሜሪካ ሳንት ክሮዝ የሚገኘው gravitational force ወይም የመሬት ስበት የሌለበት ይህ የመጀመሪያው ተጠቃሽ ቦታ ነው። ይህም ቦታ ለመጀመሪያ ጊዜ በ1939 ጆርጅ ፕራይዝ የሚባል ግለሰብ በቦታው እየሄደ በድንገት የማዞር ስሜት ተሰማው። በመደንገጥ እዚያው ቦታ ኮምፓስ አውጥቶ ሲመለከት ኮምፓሱ በፍጥነት እየተሽከረከረ ነበር። ይህም ቦታ ለመግዛት በመወሰን ቤቱን እዚህ ቦታ ላይ አሰፈረ። እዚህ ቦታ ስትመጡ መውደቅ የሚባል አይታሰብም። ውሃ ወደ ታች ብታፈሱ እንዳሰባችሁት ወደ ታች ሳይሆን ሽቅብ ወደ ላይ ይፈሳል። እዚህ ቦታ ላይ ስትቆሙ የመንሳፈፍና የመብረር ስሜት የሚሰማችሁ ሲሆን አንድ ዕቃ አግድም ነገር ላይ ብትጥሉት እንኳ ወደ ታች ሳይሆን ወደ ላይ ይሄድላችኋል። እነዚህ ቦታ ላይ ሕጎች በተቃራኒ መንገድ ተጉዘዋል። አስቡት እስኪ አላህ ትንንሽ ሕጎችን ቢያዞሩብን ምን ያህል ሕይወታችን እንደሚመሰቃቀል። መሬት ላይ መራመድ ከባድ ይሆን ነበር። የሰው ልጅ በራሱ የሚቆጣጠረው ምንም ነገር የለም። ምንም ያህል አቅም ያለን ቢመስለንም የማይታየን ቫይረስ ራሱ መቆጣጠርና መቀየር አንችልም። ምድርን፣ ዓለምን የሚያሽከረክራት ጌታችን አላህ ነው። አሁን ደግሞ ከወደ ካናዳ አቅንተን ማግኔታዊ አቀበት ስለሚባለው ተራራ እንንገራችሁ። እዚህ ቦታ ስትደርሱ መኪና ቆሜ እሄዳለሁ የሚባለው ነገር አይሰራም። ምክንያቱም መኪናው በራሱ እንዲሄድ ስለሚገደድ። እዚህ አቀበት ላይ ከዳገቱ አንጻር መኪና መውጣት ከባድ ቢመስልም መኪናዎች ግን ያለምንም ፊት በራሳቸው ይወጣሉ። ከወደ አርሜኒያ የሚገኘው አረገት ተራራ ደግሞ እንሂድ። ይህ ተራራ የመሬት ስበትን ሕግ የጣሰ ሲሆን ምንም ነገር ወደ ታች ሳይሆን ወደ ላይ ሽቅብ ይፈሳል። ወንዞችም እንደሚጠበቀው ወደ ታች ሳይሆን ወደ ላይ መፍሰስ ይቀላቸዋል። ይልቁንስ እዚህ ተራራ እግር ጥሏችሁ ከሄዳችሁ ዳገቱን መውጣት ሳይሆን መውረዱ እጅግ አዳጋች ሆኖ ታገኙታላችሁ። ሳይንቲስቶች የዚህን ስፍራ ምስጢር ማግኘት የከበዳቸው ሲሆን ከመሬት በታች የተቀበሩ ማግኔት አለ ሲሉ መላምታቸውን አስቀምጧል። አንዳንዶች ሰዎች እዚህ ቦታ ሲመጡ የሚመለከቱት ቅዠት ብቻ ነው ሲሉ ሐሳባቸውን ሰንዝረዋል። ሱብሓነላህ፣ ቅዠት ተአምሮችን የሚያሳየን ጌታችን አላህ ሲሆን እኚህ ተአምሮች ፈጣሪ የለም ለሚሉ ሰዎች ማስረጃ፣ ላመኑት ደግሞ ኢማን የሚሞላ ተአምራት ናቸው። ወደ ካናዳ ተጉዘን ሃድሰን ቢን የተሰኘውን ካናዳ ውስጥ የሚገኘውን ስፍራ ደግሞ እናስቃኛችሁ። የመሬት ስበት ሕግን ሙሉ በሙሉ የፎረሸ ይመስላል። ፖሞች ወደ ታች አይወድቁም ቢንሳፈፉ እንጂ። መንሳፈፋቸው እዚህ ቦታ ላይ አዲስ ነገር አይደለም። ሁለት እግሮቼ መሬት ላይ አቆማለሁ ካላችሁ ተሳስታችኋል። መኪናዎች የት እንደሚሄዱ አቅጣጫቸው ማወቅ አይችሉም። እዚህ ቦታ ከሄዳችሁ የት እንዳላችሁ ማወቅ እስከማትችሉ ድረስ ነገር ዓለሙ ይዞሩባችኋል። በዚህ የመሬት ስበት በሌለበት ቦታ ሳይንቲስቶች እንዴት ለሚለው ጥያቄ መልስ ማግኘት ባይችሉም ከዚህ በፊት ከፍተኛ የመሬት ስበት አዳክሞት መሆን አለበት አሊያም ደግሞ ከፍተኛ የበረዶ ክምር እንደነበረ ግምታቸውን አስቀምጠዋል። የመሬት ስበት የሆነ የተወጠረ ነገር እንዲመስላቸው አላደረጉም? አሁን ደግሞ አየር ላይ ተንሳፈው ስለ ቀሩት አለቶች እናውጋችሁ። ማይናማር ውስጥ ነው The Golden Rock የተሰኘው ድንጋይ የቆመው አለት ላይ ቢሆንም ከግማሽ በላይ የሚሆነው አለት አየር ላይ ነው። The Golden Rock የተባለበት ምክንያት ፀሐይ በምታወጣው ብርሃን reflection ብዙዎች supernatural power ይሉታል። ጋን በጠጠር ይደገፋል እንዲሉ ሳይንቲስቶችም የዚህ አለት የቆመበት ምክንያት የተለያዩ አለቶች ክምር ውጤት ነው ሲሉ አስቀምጧል። አላህ የፈጠረው ነገር በሙሉ እርሱ ነው። ሲያሻው መቆም ማስቀጠል፣ እንደፈለገው ማድረግ የሚችል ታላቅ ጌታ ነው። ሱብሓነላህ፣ ምድርና ሰማይን ያለ ምሰሶ በቃሉ ላቆመውና ፍጥረታትን ሚዛንን ጠብቀው እንዲቆም ላደረገው ጌታ ቸርን ሰንብት።